አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ይብዛ። ርዕሱ ላይ እንዳያችሁት ሱመያን በጀሚላ ስም ቤት ገዝቼ surprise አረኳት ላል ነው። ቤቱ የገዛ ነው። ምን አይነት ቤት ነው እንግዲህ የውበት ባለሙያዋ ጋር ከሳሚያ ጋራ እንግዲህ ይህንን በእሱ አማካኝነት እንዳለ ይህንን ገዝተነዋል ማለት ነው። እንደምታዩት የውበት ሰሎን፣ የሴቶች የውበት ሰሎን በጣም ትልቅ ነው ቤቱ። ቤቱ ትልቅ ነው። እስቲ ይህን ገዛውላት። ቤቱ በጣም ትልቅ ነው። ፀጉር ቤቱ በድሮም ረጅም ጊዜ ሲሰራ የነበረ ነው። እንግዲህ ወደዚህም እንትን አለው እንግዳ መቀበያ፣ ከላይም ደግሞ ለሰራተኛ ነው የሚሆን ክፍልና እንዲሁም ማረፊያ ክፍሎች ፎቅ ላይ ያለ ማለት ነው። በዚህ ጋር በጣም ትልቅ ቤት ነው። በጣም ደስ የሚል ነው። ትልቅ ነው ቤቱ እንደምታዩት እንደዚህ ይህን ይመስላል።
كلهم نفس
كلهم አሁን ደረጃ
እንግዲህ ውድ ቤተሰቦቻችን ፀጉር ቤቱ ይህንን ይመስላል። እንግዲህ
እሺ፣ ከዛስ
ሰይድ ልሰራ ወይ እኮ በጣም አለጋቸው ዶክተር ይበስ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንግዲህ እንደምታዩት ይኸው ይህን ይመስላል። ምን ያለ ሳሚ አውሪ ሱመያን surprise እናደርጋለን። እንግዲህ እሷ አታውቅም። የተገዛው ረመዳን ውስጥ ነው። ረመዳን ውስጥ የተገዛው አልነገርናትም። ሁሉ ነገር እስኪስተካከልና ረመዳን ውስጥ busy ም ስለነበረን ከኢድ በኋላ እናደርገዋለን ብለን ቆይተናል ማለት ነው። ተገዝቷል ማለት ነው። በዚሁ አጋጣሚ እዚህ አካባቢና እዚህ ሰንዓ ከተማ ውስጥ ያላችሁት ውድ ቤተሰቦቻችን እየመጣችሁ እንድትመርቁ እንድትሰሩ እንላለን። ሁሉ ነገር ከበፊቱ ለወጥ አድርገን እናስተካክላለን ኢንሻአላህ። አሁን ካለው
አትጋብዛቸውም እንዴ? ሀፍላ እናደርጋለን።
እንግዲህ ማለት ነው አፍሪካ ጸጉር ቤት ሁላችሁም በጣም የምታውቁት ነው። አፍሪካ ጸጉር ቤት ያው በእኔም ብዙ ሰው ያውቀዋል ብዬ አስባለሁኝ።
እዚህ ሀገር
እንግዲህ ማለት ነው ኢንሻአላህ እኔም ተመልሻለሁ ወደ አፍሪካ። አፍሪካን ደግሞ ትንሽ ለየት አድርገን ከበፊቱ ከነበረው ትንሽ አንዳንድ የሚቀየሩ ነገሮች አሉት እና ተቀይሮ እንግዲህ ለሱመያ ምን ላድርግ ምናምን የሆነ የምትሰራበት ምናምን ስራ ምናምን ብሎ እንደ ሀሳብ አቀረበልኝ ሰይድ። ከዛ ሳየው ማለት ነው አፍሪካ ያው ትንሽ እንትን ቢል የሚሰራ ነገር ነው። ፀጉር ቤት ነው። በጣም ቆንጆ ሙያ ነው። በአሁኑ ሰዓት ላይ ያኔ international የሆነ ሙያ ነው ፀጉር ቤት። በሀገራችንም በዚህም በተለያየ አካባቢዎች ተፈላጊ ነው ፀጉር ቤት እና ፀጉር ቤት ብትሰራ በጣም አሪፍ ነው የሚል ሀሳብ ተነጋገርን። ሱመያም እንደምትወደው እርግጠኛ ነን ኢንሻአላህ። ስለዚህ ማለት ነው ሰይድ surprise ላደርጋት እፈልጋለሁኝ ስራ የምትሰራበትን መንገድ ምናምን ብለን አስቦ ማለት ነው ሰይድ ረመዳን ላይ እንዳነገራችሁ ታሰበ፣ ተገዛ። ለእሷ ግን አልተነገራትም።
እና እንግዲህ ምን ለመስራት ትፈልጊያለሽ፣ ምን ቢኖርሽ ደስ ይልሻል ምናምን እያልን ስናወራ በፊትም ፀጉር ቤት እንደዚህ ቢኖረኝ ምናምን፣ በፀጉር ቤት ውስጥ ደግሞ የሚሰሩ በጣም ብዙ ስራዎች አሉና እነሱን የመስራት ፍላጎት ስላላት ቀስ በቀስ ሁሉም ነገር እያደገ እየተቀየረ ስለሚሄድ ማለት ነው ቆንጆ ስራ ነው ብለን እናወራ ነበር ከእሷ ጋር በሀሳብ ማለት ነው። ስለዚህ ማለት ነው ሰኢድ እንግዲህ ይሄንን ቤት ገዝቶላታል። ለሱመያም እንግዲህ ዛሬ ማለት ነው surprise እናደርጋታለን ማለት ነው።
አይዋ ውድ ቤተሰቦቻችን እንደያችሁት እንደሰማችሁት ከሳሚያን ከልብ እናመሰግናለን። በእሱ አማካኝነት ያገኘነው ከልብ ከልብ እናመሰግናለን ማለት ነው። እና አፍሪካን በጣም እሷ ታውቋለች። ከዚህ በፊት ሰርታበት ነበረ።
አዎ
ብዙ ደንበኞች አሏት ማለት ነው የሚወዷቸው። እና ለተወሰነ ጊዜ እሷ አቁማ ነበረ። አሁን እንግዲህ ተመልሳ መታለች። እዚህ ያላችሁ እንግዲህ ሳሚያ መታለች አለች። እየመጣችሁ ሁላችሁ እንግዲህ አፍሪካን ተሰሩ።
ተሰሩ አፍሪካ በአዲስ ነገር በአዲስ በጣም ብዙ አዳዲስ የሚቀየሩና የምንሰራቸው አዳዲስ ስራዎች አሉ።
አይዋ
እንዲሁም ጊዜ ካለና ነገሮች ከተስተካከሉ ብዙ የምንሰራቸው ያሰብናቸው ነገሮች አሉ። ብዙ ልጆች ደግሞ የወይባ ጢስ አለ ወይ ብላችሁ ጠይቃችሁኛል እዚህ ሀገር።
እዚህ ሀገር ላላችሁ comment ስር ጻፉልን የምትፈልጉ ካላችሁ እንደ comment ኣችሁ ብዛት አይተን ተጨማሪ ክፍል እንጨምርና ከፍለን የወይባ ጢስ የሚባለውን ቪዲዮ ላይ ከዚህ ጠያቂቱን።
አዎ አዎ እሱን እንዳለ በጣም ብዙ ሰው ጠይቆኛል።
አዎ
በነገራችን ላይ ይሄ ነገር አለ ወይ ምናምን እያላችሁ ጠይቃችሁኛል። ኢንሻአላህ ነገሮች ከተስተካከሉ እንደሚኖር እነግራችኋለን ካሁኑ ማለት ነው። በአዲስ ነገርና በአዲስ መልኩ እንደምንመጣ እርግጠኛ ነኝ።
አይዋ የተለያዩ እቃዎችንም ከውጭ እናስመጣለን። አዲስ አዲስ እዚህ የሌሉትን እና የጄሎች የጥፍር ቀለም አይነት ነገሮች ምናምን ነገር የተለያዩ ነገሮች እናመጣለን።
አዎ
ቆንጆ ቆንጆ የምትፈልጉትን ይስተካከላል ብለን እናስባለን።
አዎ
አስተካክለን ነው አሪፍ አድርገን ነው የምንጀምርበት። ለጊዜው እንደዚሁ እንትንና ከዛ ሁሉ ነገር ቀስ በቀስ ግድግዳውን ሳይቀር እናሳምራለን፣ እናስተካክለዋለን።
በሌላ ዲዛይን ለእናንተም surprise ነው ይሄ ነገር ሚስጥር ነው ይቀመጥላችሁ።
አይዋ
አፍሪካን በድጋሚ አሁን እዩትና በሚቀጥለው ደግሞ አፍሪካ በምን አይነት ተቀይሯል የሚለውን ለእናንተ surprise ይሁን ማለት ነው።
አይዋ እና በአሪፍ መልኩ ስራውን ይጀምራል። የአፍሪካ ደንበኛ የነበራችሁ ወደ አፍሪካ መጥታችሁ አሁን እንድትጎበኙ እንላለን። በዚህ አጋጣሚ ሳሚያንም ከልብ እናመሰግናለን። ሱመያንም surprise እናደርጋታለን። ከዚህ በፊት ሱመያም የፀጉር ሙያ ካልተማርኩኝ ስትል ነበር በፊት ዩቲዩብን ራሱ ሳንጀምር በፊት። ከዛ ዛሬ ነገ እያለች ለመማር ፍላጎት እየነበራት በ UNHCR ተመዝግበው በትምህርት ቤት በ UN ነበር እሱን እየጠበቀች ነበር። አጋጣሚ እድሉም አልደረሳትም ተወችው ማለት ነው። ፍላጎቱም ነበራት ሙያውንም ለምዳ ፀጉር ቤት አይነት ነገር መክፈት እና እንግዲህ ከዩቲዩብ ስራ ውጪ ተጨማሪ ቢዝነስ ስራ እንደዚህ የተለያየ ነገር መክፈት አሪፍ ነው።
አዎ አዎ
ለወደፊቱም ኢንሻአላህ አሻሽለን ደግሞ ቅርንጫፎችንም የመክፈት ሀሳብ አለን የተለያየ ሀገር ላይ
አዎ የታሰበው ይሄ ነገር በሰፊው ነው።
በሰፊው እናስብ ነው ኢንሻአላህ።
አዎ
ኢትዮጵያ ላይም የሌላም ሀገር ላይ ኢንሻአላህ አስበናል፣ እንከፍታለን። ስሙ የጥንት ስሙ የታወቀበት በጣም የሚታወቅበት አፍሪካ ፀጉር ቤት የሚባለው አፍሪካ የውበት ሰሎን የሚባለው ማለት ነው። የሴቶች ውበት ሰሎን ነው። እንዲሁም ደግሞ አሁን ትንሽ ስሙን ለወጥ ለማድረግ አስበናል። አፍሪካ ያለው እንደዛ ሆኖ ሳይቀየር ለምን መቀየር የለበትም የሚታወቅበት ስም ስለሆነ ማለት ነው።
አዎ
አፍሪካ ያለው ስም ቆንጆም ስም ስለሆነ እንደዛው እንዳለ በልጄ ስም ጀሚላ በሚለው ጀሚላት የሚለው ጀሚላ ማለት ቆንጆ ማለት ነው በአረብኛ። በእሷ ስም ጀሚላት አፍሪካ የአፍሪካ ቆንጆች ማለት ነው ትርጉሙ። የውበት ሰሎኑ ጀሚላት አፍሪካ እናደርገዋለን።
ጀሚለተል አፍሪቂያ ይባላል በአረበኛ ማለት ነው።
ተመሳሳይነት
በጣም ደስ የሚል ስም ነው።
ያው እንደዛ ይሆናል። ትንሽ ስሙንም ቤቱንም እናሻሽላለን ብለን አስበናል። እና ሱመያ ምን ትላለች የሚለውን ደግሞ ከኛ ጋር አብራችሁ ቆዩ ማለት ነው። ሱመያን ይዘናት እንመጣለን።
እኔ ደስ ይላታል የሚል ተስፋ አለኝ። ያኔ የምትፈልገው ነገር ስለሆነ ያው እኔ እንጃ በጣም ደስ የሚላት ይመስለኛል። አንተስ?
እኔም ደስ ይለኛል ወላሂ በጣም ደስ ይላል። ለምን ተጨማሪ ስራዎች እንደዚህ የተለያየ አይነት ትናንሽ ነገሮችን ነው
ብዙ ስራዎችን መስራት ይቻላል። በነገራችን ላይ ሌላ ሀገር ላይ ስደት ላይ ያላችሁ እህቶቻችን እንደዚህ አይነት ሙያ ሁል ጊዜ ሰው ጋር መስራት ሰው ቤት መስራት ያን እንዳለ ሆኖ የራሳችሁን ነገር ብታስቡ ደግሞ በጣም ውጤታማ ያደርጋል። እና አንድ ሰው አንድ ስራ ላይ ብቻ መቀመጥ የለበትም ባይ ነኝ እኔ ማለት ነው።
የለበትም የተለያየ ነገር መሞከር አሪፍ ነው።
የተለያዩ ቢዝነሶችን መሞከር በአሁኑ ሰዓት ቢዝነሶች መሞከር ያለባችሁ ሰዓት ነው። እና እንግዲህ አብረን የምናየው ይሆናል ሱመያ ምን እንደምትል።
አይዋ ሱመያም ትወዷለች ብዬ አስባለሁ። እንዲሁም ደግሞ አዎ ተጨማሪ እሷ ያነሳችው ምክር አስታወሰችኝ። የተለያየ ሀገር ላይ ያላችሁ ውድ እህቶቻችን እንደዚህ አይነት ስራዎችን መስራት ትፈልጋላችሁ። ግዴታ ሴት ብቻ መሆን የለበትም። ወንድም ፍላጎቱ ካለ ከፋፍቶ በራሱ በሚችለው ብር አዎ ሴቶችን ማሰራት ይችላል።
አዎ በራሱ በትንሽ ነገር ሰው መንቀሳቀስ አለበት።
በተለይ ኢትዮጵያ ላይ ወንድ ራሱ ገብቶ መስራት ይችላል ማለት ነው።
አዎ
እና ለሴቶች ምክር ለሴቶች ዋናው ብራችሁን ጠርቀምቀም አድርጋችሁ ኢትዮጵያ ገብታችሁ በልታችሁ ጨርሳችሁ ከምትጨርሱ ወይም ደግሞ የማይሆን ነገር ላይ ከምታወጡ አሪፍ እንደዚህ ያን ነገር አሁን ፀጉር ቤት የጥፍር ለብቻ ምናምን አለ። ቆንጆ ባላችሁ ብዙ አይነት ስራዎች አሉ።
ብዙ አይነት ሀታ ፀጉር ቤትም ባይሆን ብዙ ስራዎች አሉና መነቃቃትና መሞከር አለባችሁ። ሁል ጊዜ አንድ አይነት ቦታ ላይ እና አንድ አይነት ነገር ላይ መቀመጥ።
ለምሳሌ ረጅም ዓመት አረብ ሀገር ሰራን። ያለንን ብር ጠርቀምቀም አድርገን 100,000 200,000 ካለችን በእሷች እንደዚህ ያን ነገር የተወሰነ ነገር ኢትዮጵያ ውስጥ የተወሰነውን ብር ከፍታችሁ ግዴታ ትልቅ ቤት ምናምን መሆን ሳይኖር በትንሹ ጀምራችሁ ቀስ በቀስ ታሻሽላላችሁ። ትንሽ ነገር ወንበሮች፣ መስታወት ምናምን የሚያስፈልጉትን እቃዎች ገዛዝታችሁ እንደዚህ ያን ነገር ጀምራችሁ ሙያ ያለውን ሰው አማክራችሁ ምን አይነት ቦታ ላይ ቢከፈት ቆንጆ ነው፣ ምን አይነት ቦታ ላይ ምን አይነት ጊዜ ላይ ይሰራል በሚለው አማክራችሁ ሰውን ምን ያህል ትርፋማ ያደርጋል የሚለውን አካባቢው ላይ ይፈለጋል አይፈለግም በሚለው በዛ መልኩ አረብ ሀገር እያላችሁ እቃዎችን መላክ የምትችሉ ከሆነ ከቀረጥ ቀላል የሚሆን ከሆነ ወይም ከኢትዮጵያ የምትገዙ ከሆነ ከዛም ገዝታችሁ እንደዚህ እንደዚህ አይነት ነገሮችን ብትከፍቱ ብትሰሩ ቆንጆ ነው፣ ያዋጣል ብዬ ነው የማስበው። እኛም ይሄንን ብቻ አይደለም ያሰብነው። አሁን ለምሳሌ ይሄንን የሴቶች የውበት ሳሎን ከፈትን ይሰራል። የወንዶችም የውበት ሳሎን የመክፈት ሀሳብ አለኝ። እዚህም ከተከፈተ ተጨማሪ ደግሞ ኢትዮጵያ ላይም ቅርንጫፍ አድርገን በራሱ ለምን አንድ system ውስጥ ከገባችሁና system ኡ ከገባችሁ በኋላ የተለያዩ ስራዎችን መስራት ትችላላችሁ ማለት ነው።
በሰፊው ይሄዳል ማለት ነው። Idea ይመጣል።
እና ብዙ ነገር የመክፈት ሀሳብ ነበረኝ፣ ፍላጎት ነበረኝ። ቦታ ስፈልግ ነው። ለምሳሌ ምግብ ቤት አይነት ነገር እንደዚህ ያለ እዚህ ሀገር ላይ ቢከፈት የሀበሻ ምግብ ቤት ብዙም የለም። አራት አምስት እንደዚህ ቢሆን ነው። እንደዚህ እንደዚህ ቦታ ሰው የሚፈልግበት አረቦችም ይጠቀማሉ። የባህል ልብስ ቤት ምናምን የተለያየ ነገር በምትችሉት ነገር የምትፈልጉትን አይነት ቢዝነስ ከፍታችሁ ተጨማሪ ስራ ከከፈታችሁ በጣም አሪፍ ነው ብዬ ነው የማስበው። ብር ባንክ ቤት ውስጥ ከሚቀመጥ እዛች ብር በዛች ብር እያሰራችሁ ብሩን እያሳደጋችሁ ቀጣይ ደግሞ ከምታገኙት ባንክ ቤት ማስቀመጥ ትችላላችሁ ማለት ነው። እና አልሐምዱሊላህ እኔም ደስ ብሎኛል ስለገዛ ነው ስለጀመረ አንድ ተብሎ ሁለት ሶስት እየተባለ እየታደገ ቀስ በቀስ ይሄዳል ማለት ነው። ሳሚያን ከልብ አመሰግናለሁ በድጋሚ ማለት ነው። እንዲሁም ደግሞ ውዷ እህቴን ይሄንን የውበት ሰሎን የሸጠችልኝን እሷንም ከልብ አመሰግናታለሁ ማለት ነው። አልጠየኩም ስሟን ይጠራ አልጠራ የሚለውን ስላልጠየኳት ለጊዜው ስሟን አልጠራም። ከልብ አመሰግናለሁ እሷንም። እና ይሄንን ይመስላል እንግዲህ። ምናልባት ይህ ቪዲዮ ከረዘመ ቀጣይ ቪዲዮ ላይ ሱመያን ይዘን መተን እንዴት ከቤት እንደምናስወጣት እንዴት እንደምናመጣት ተመካክረንበት እኔና ሳሚያ አምጥተናት surprise እናደርጋለን ማለት ነው። ተጨማሪ ደግሞ እነ አሚናም እንደሰማቸው እነ ሀዋም እንደሰማቸው ተጨማሪ ሱመያ surprise ስለምናደርጋት ይሄ ነገር ይገባል ወይስ አይገባም ነው ትሉት? እስቲ ለማን ቢሆን ደስ
እንግዲህ ሀዋ ምን ትያለሽ? ይሄንን ሀሳብ እኔና ሰይድ አስበን ወደ ጉዳዩ መተናል። ግን ከሆነ በኋላ እንዴት አየሽው? ምን ደስ የሚላት ይመስልሻል? ወይስ የአንቺ ሀሳብ ራሱ ምንድን ነው?
አዎ በጣም ቆንጆ ነው ለእሷ።
ውጭ ውጭ ወደ ውጭ እንትለብሽ
እንዴ ገብተሻል ውስጥ
አደክ ብለሽ አውሪ።
ጨከነች
አዎ በጣም ቆንጆ ነው፣ ደስ ይላል። አንቺም እሱም ለእሷ አስባችሁ ይሄንን ስላደረገችሁላት እኔም ለራሴ ደስ ብሎኛል። እሷም ደግሞ ከዚህ በላይ ደስ ይላታል ብዬ የማስበው እኔ።
አንቺስ ምን ተሰማሽ? ያኔ ስታዩ ምናምን ያን ብትሰራበት ያኔ ብዙ ነገሮችን ትቀይራለች ብለሽ ታስቢያለሽ?
እኔ ደስ ብሎኛል። አዎ ትቀይራለች፣ የራሷን አእምሮ ታድሳለች፣ ነገሮችንም ትቀይራለች።
ስለዚህ ትወደሽዋል አንቺ።
አዎ ወድጄዋለሁ።
አሚና አንቺስ?
እኔ በጣም ደስ ብሎኛል። ሰው የተለያየ ስራ እንደዚህ ሲሰራ ሲያገኘው በጣም ደስ ይላል። ይሄ ስራ ሲከፈት ለሌላም ሞራል ይሰጣል። ሌላ ነገር ለመክፈት ብዙ ቦታ ለመክፈትም እንትን ያለ ሱመያ ፍላጎት ነበራት። አንድ ጊዜ እንደውም ታስታውሻለሽ የሆነ ማናት እቺ ፀጉር ቤት ያላት ሄደን ሰርተን ነበር። እኔና እሷ ስንጣላ ድራማ አልሰራንም። በኖረን ብላ ነበር ያሰበችው። በዛን ሰዓት ብኖራት ይሄ ራሱ በጣም ምኞት ነበረኝ። ለምን በዛን ሰዓት ብኖረኝ ያኔ 2 አመት በፊት ነው መሰለኝ የሰራነው እሱን ድራማ ስንሰራ ወላሂ ብኖረኝ በጣም ደስ ይለኝ ነበረ ስትለኝ ነበረ። ግን ይሄ አጋጣሚ ይመጣል ብለን አላሰብንም። በዛን ሰዓት እንዳጓጓሽ ነው ያንን ቀን የቀራችሁ። አላህ አሞልቶ ደግሞ የዛሬ ደግሞ የእሷ ያንን ቀን ያለችን እሷ ራስታ ይሆናል እንደውም ዛሬ ተሳካ። አሪፍ ነው። በጣም ደስ ይላል። ወላሂ እሷ የምትመኝ ነገር ስለሆነ በጣም ደስ ብሎኛል። ይሄ ከመክፈቱ ማለት ነው። በዛም እኔ መጣሁኝ በነፃ ስለሚሰራ
በነፃ በነፃ ሲሰራ
በነፃ የሚሰራ ነገር የለም።
የለም።
ጓደኛዬን እንዳታከስሩ። በነፃ ምናምን ብላችሁ እንደዚህ አይነት ነገር አይሰራም።
አንቺ ደስ ያለሽ ሴቶች ሴቶችማ ደስ ይላቸዋል እኮ እንኳን ተከፈተ ይላሉ።
እንዴት? ለምን
እኔ ግን
በነፃ እንሰራለን።
እዚህ ቤት መጀመሪያ የምለጥፈው ማለት ነው።
እኔ ከሚቀርበው
በተለይ በተለይ የኛ group እንደዚህ ድምር እጥፍ ሂሳብ እንደምትከፍሉ ነው።
ግሩፓችን አይዋ እኔ ፀጉር አልሰራም እውነት ለመናገር።
አይ እኔ ግን የኔ ግን ብዙ ወጪ አይወጣም ብሰራ መጥቼ የኔ ቀላል ግማሽ ወጪ ይወጣል።
ወክፋይ አንቺ አይ አይ እንደዛ እንደውም የእሱ በጣም መመረቅ አለበት። ከሱ ነው የሚጀምረው።
እቺ ነው ያለችውን አቃጥለሽ ልጨርሽብኝ ነው።
አንቺ እኔ እኮ በሮ አንድ የሆነ አፍላ ከሄድ ፊቴን ፊቴን እኔው ሜካፕ አልቀባ ፀጉር ካውያ ብዙም አላደርግም። እኔ ሹሩባ ነው እኔ ቢመጣ
ብዙ ነገር እኮ አለ። አሁን አንቺ ድሮ ካውያ እኮ አሁን በቃ እያለፈበት አሁን ብዙ ነገሮች አሉ።
ፀጉር ይጨርሳል።
كفاية، وانتي كيف ما رأيك بهذا الشيء؟
والله هذا الشيء مرة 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 حلو، وكمان المكان والله مرة فخم، وكمان نيالاتها لسمية.
በነገራችን ላይ ጥሩ ጥሩ ሀሳብ ነው ያመጣችሁት።
المكان مرة فخم، والعمل حتى اللي بتشتغله مرة حلو، لأنه الكوفير أكثر حاجة في ما عمل، وهي حتى من قبل كانت تقول إنها تحب كوفير، يعني حلم حياتها، والحمد لله تحقق، وإن شاء الله تفرح فيه كثير. بس أنا مجانا، okay؟
ما في شيء اسمه مجانا، ايش يعني؟
كلكم مجاني.
እኔ እንደውም ያንን ቀን
كلكم مجان كده ما ينفعش.
هم عادي، هم لا يسووا لهم ولا هم يسووا لي.
እኔ እንደውም አመሰግናለሁ።
Okay ውድ ቤተሰቦቻችን፣ እንግዲህ ቪዲዮ ድንገት ስለሚረዝም ይሄኛው እንግዲህ ስለ ቤቱን አሳየናችሁ፣ ምን ምን ማድረግ እንዳሰብን ነገርናችሁ። ቀጣይ ደግሞ ሱመያን ሄደን እናመጣታለን። መጀመሪያ በሆነ system ነው እናመጣት እዚህም ከመጣች በኋላ ከዛ ቀጣዩን ቪዲዮ እዩትና ቀጣይ ቪዲዮ ላይ እናወራላችኋለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ከተመቻችሁና መግዛቴ ደስ ካላችሁ፣ ደስተኛ ከሆናችሁ እኔም ደስ ብሎኛል።
Comment ላይ ያስቀምጡልን። እንደዚህ
ደስ ካላችሁ
በጣም ደስ ብሎናል።
ብታረጉ እንደዚህ ብታረጉ የሚለው ሀሳብ ራሱ በጣም ደስ የሚል ስለሆነ ሀሳብን የመቀያየር የሁላችንም ፍላጎት ነው እና እናንተም ያላችሁን ሀሳብ አሳውቁ። ለሱመያ ምን ተሰማችሁ፣ ምን የተሰማችሁን ነገር ግለጹልን በ comment ማለት ነው። ሱመያን የምትወዱ ሁሉ
ቤተሰቦቻችን ደስ ስላለን ደስ
እስቲ 10,000 like ደስተኛ ከሆናችሁ አይዋ ይሄ ቤቱ በጣም ትልቅ ነው።
ደስ ካላችሁ።
ደስ የሚለው ነገር ማለት ነው።
አዎ፣ በጣም ትልቅ ነው። በዛ ላይ ድጋሚ አረቦች በጣም የሚያውቁት ይሄ የፀጉር ቤት በዚህ ሀገር ያሉ ሰዎች በደንብ ነው የሚያውቁት። ምክንያቱም ረዥም ዓመት ተከፍቶ ቆይቷል የፀጉር ቤት። በዛ ላይ ደግሞ በጣም ብዙዎቹ አረቦች የሚፈልጉት የእኛን ስራ ነው፣ የሀበሻ አጽድተው ይሰሩናል፣ በደንብ አድርገው ይሰሩናል የሚል እንትን ስላላቸው ደግሞ እንደዛም ስለሚሆን በጣም ነው የሚወዱት።
የሀበሻ ስራ የሚፈልጉት።
እና እንግዲህ የአፍሪካ ደንበኞች ጎራ እንድትሉ እንድታዩ አፍሪካ ተከፍቷል ማለት ነው።
ተመልሶ ተከፍቷል። ይህንን ይመስላል። ቀጣይ ቪዲዮ ላይ ጠብቁን።